ዓለምን የህዝብ አስተዳደር ስርዓት ባስተማርን ሀገራችን ላይ ዓለምን የህዝብ አስተዳደር ስርዓትን ማስተማር በቻለች በኢትዮጵያ ምድር ላይ እንደ ኮሎምቢያና ስሪላንካ አይነት ድርጊት መፈጸም አለበት ተብሎ ልንዘፍን ይገባል እንዴ? እስቲ አስቡ። የተከበራችሁ ወዳጆቼ፣ ዛሬ ለውይይት ይዤላችሁ የቀረብኩት ሀሳብ ዝርዝሩን ነው ማቀርብላችሁ። በእያንዳንዱ ነጥብ ላይ አንስተን ለመወያየት ጊዜ ስለማይኖርን በሌላ ጊዜ በውይይቱ ላይ እንሳተፋለን። ስለዚህ ዓለምን የመልካም አስተዳደር ስርዓትን ያስተማረች ኢትዮጵያ እንደ ኮሎምቢያና ስሪላንካ ሆና መልካም አስተዳደርን ለማምጣት መንቀሳቀስ አለብን ተብሎ ልንቀሰቅስ ተገቢ ነው ወይ? ብንቀሰቅስ ተገቢ ነው ወይ? ያለንበትን የነበርንበትና ከደረስንበት ከተነሳንበት እስከደረስንበት ባለነው ሁኔታ ከዜሮ በታች ወደ ሚሊዮኖች ቁጥር የሚያዘቀዝቀን አይሆንም ወይ? ወደኋላ ከመቅረታችን አልፎ ከዜሮ በታች ወደ ሚሊዮኖች የሚወስድ ቁጥር ከጥቅም valueless ቁጥር ውስጥ እንድንገባ አያደርግም ወይ? ዝናችን ጠፍቶ፣ ታሪካችን ጠፍቶ፣ ስማችን ጠፍቶ የሰው ልጅ ሕይወትን የሚቀጥፍ ተግባር ላይ እንድንሰማራ የሚደረገው ቅስቀሳ ያዛልቀናል ወይ? አዛልቅም ነው የሚለው። የፈለገው ነገር ይሁን እንጂ አዛልቅም ነው የሚለው። እኔ አንድ ነገር ለማለት ይሄን ሀሳብ የቀረበውም ተቸግሮ እንደሆነ ይገባኛል። ንጹሐን ደም በከንቱ ዓለም እያየ ቀን በቀን ያልታጠቀ ገበሬ፣ አርሶ አደር፣ አራሽ፣ የፖለቲካ ዝንባሌም የሌለው ጅምላ ተጨፍጭፎ ጅምላ መቃብሩ ሲቀበር የተሰማው ከስሜት ተነስቶ ተናግሮ ሊሆን ይችላል። ስለዚህ ሁለት ዝሆኖች ሲጋጩ ከመሃል የሚገኘው ሳር እንደሚደቅ ህዝባችንን የምናደቅ ተግባር ላይ ባንሰማራ ስለሚመረጥ የሚከተለውን ሀሳብ ይዤላችሁ ቀርቤያለሁ። ሀሳብ በላይነት ጥበብ በጎደለ እሳቤ ቁጥር ከዜሮ በታች negative ቁጥር ተደምረን የትም አንደርስም። ከዜሮ በታች negative ቁጥር ይዘን ተደምረን የትም አንደርስም። የሟቾችን ሞት ለመጨመር ከምናደርግ የተለየ የምናመጣው ፋይዳ አይኖርም። ሀሳብ በላይነት ጥበብ በጎደለ አካሄድ በጎደለ እሳቤ የምንንቀሳቀስ ከሆነ ተደመርንም ተቀነስንም ያው ነን። የሟችን ሞት ለመጨመር ከምናደርግ የተለየ የምናመጣው ፋይዳ አይኖርም። ቁማርተኞች ባስከተለው ንጹሐን ጅምላ ጭፍጨፋን ለመግታትና ለተጨፋጨፉ ህዝባችን ፍትህ ሰጪ ኃይል ማፈላለግ ሲገባን ከድጡ ወደ ማጡ የሚያስገባን እንደ ኮሎምቢያና ስሪላንካን ትግል ስልት እንድንከተል መቀስቀሳችን እጅግ አሳፍሮኛል። ለምን ዓለምን መልካም አስተዳደር ስርዓትን ያስተማርን አገር ኢትዮጵያ ነች። ኢትዮጵያውያኖች ናቸው። እንደ ዛሬው ሳይማሩ ምንም እውቀት መሰረት ሳይኖራቸው በተፈጥሮ እግዚአብሔር በሰጣቸው ጸጋ መልካም አስተዳደርን አስተምሮ አልፍ እስከዚህ ደረጃ ላይ ደርሷል። Sorry፣ ይቅርታ አድርጉልኝ ትንሽ ጊዜ።
መጥቻለሁ። መቀስቀስ አይገባንም። ምክንያቱም እንደ ኮሎምቢያና ስሪላንካ ተግባር ለመፈጸም በሀገራችን ላይ እንቅስቃሴ እንድናደርግ የሚግፋፋን ኃይሎች ተሳስቷል እንዳላቸውም ልባቸው አንጀታቸው ተቃጥሎ ነው። ከ3,000 ህዝብ በላይ፣ 2,000 ህዝብ በላይ ማለት በጅምላ ጉድ መቃብር ውስጥ ሲቀበሩ ንጹሐን ዜጎች የደረሰባቸውን በደል በማየት ይህንን ተመልካችና የሚያስፈጽም አካል ካለመኖሩ የተነሳ የኮሎምቢያንና ስሪላንካን አይነት ፖለቲካ እንቅስቃሴ ወይም ህዝባዊ እንቅስቃሴ ማድረግ ያስፈልጋል ተብሎ መገመቱ ከባድ ብዬ አልወስድም። የቃላት ክብደቱ ነው እንጂ ተግባራዊ ያልዋለ የቃላት ክብደቱ ስለሚያስፈራኝ ነው። ይህ እንኳን ከተነሳም የሚጠቃው ተጠቂው ህዝብ ነው። እስካሁን ድረስ ሲጠቃ የነበረው ህዝብ ነው የሚጠቃው። እስካሁን ድረስ ሲሞት ያለው ህዝብ ነው የሚሞተው። አጥቂው ክፍል እግሬ አውጪኝ ብሎ ሊያመልጥ ይችላል። ዛሬ እግሬ አውጪኝ ብሎ ወጥቶ እንደሚቀሰቅሱት ከውጭ ሆኖም ሊታገሉ ይችላሉ። ሀብት አላቸው፣ ንብረት አላቸው፣ ራሳቸውን አደራጅተዋል። ባዶ ቤት ገብተን እንደ ኮሎምቢያና ስሪላንካ ብንጨፍር ውጤቱ የሚያምር አይደለም። መልሶ ወደ ዝቅጠት መግባት ነው። ህዝብ ጥቃትን ለማስቆም አማራጩ ጊዜ ያለው አሁን ነው። እሱም በሀሳብ በላይነት በልጦ መታየት ነው። በሀሳብ በላይነት በልጦ መደመር ነው። በሀሳብ በላይነት በልጦ ማሸነፍ ነው። በሀሳብ በላይነት በልጦ አንቅሮ በመትፋት የህዝብ በላይነትን ማረጋገጥ ነው። ቤተ መንግስትን በመውረር አይደለም። ቤተ መንግስት የኢትዮጵያ ነው እንጂ የማንም የአንድ ገዢ ፓርቲ ወይም የአንድ ስልጣን ላይ የተቀመጠ አካል አይደለም። ኮሎምቢያና ስሪላንካ ቤተ መንግስቱን ገብተው ነው። ሌላ ምንም የፈጸሙት ነገር የለም። ምንም አላገኙም። ሰውየውንም ሰውንም አላገኙም። እዛ ንብረት ቢሆንም የምናገኘው ጥቅም የለም። የህዝብ ጥቃትን ለማስቆም አማራጩ ጊዜ ፈልገን በሀሳብ በላይነት ማሸነፍ መቻል ነው። የህዝብ ሰቆቃን ለማስቀረት ፍትህ ያለበትን ስርዓት በዓለም ዙሪያ ላይ አነፍንፎ ይህንን በፈጸሙት ኃይሎች ላይ ተገቢው እርምጃ የሚወሰድበትን ስልት መቀየስና መንቀሳቀስ ነው የሚረዳን። በአንድ እግር መሬት ረግጦ ሁለተኛውን አንስቶ ያልተንቀሳቀሰ ሰው በሁለቱ እግሩ የሚሮጥ ከሆነ በሁለት እግሩ እየተነሳ ዘሎ ዘሎ የትም አይደርስም። ሁለት እግሩን ከመሬት ላይ አንስቶ የሚዘል ከሆነ የትም አይደርስም። ምርኩዝ ዝላ እንኳን ምርኩዝ ዝሎ ነው በሁለቱንም እግር ይዞ በምርኩዝ ዝላ የሚያልፈውና ተመልሶ ወደ መሬት የሚወርደው። ምርኩዙም ወደ መሬት ጥሎ ነው እንደገና የሚወርደው። ምርኩዙን ይዞ አብሮ አይወርድም። ተንጠልጥሎ ወጥቶ ተምዘግዝጎ መሬት ይወርዳል። በምርኩዝ ዝላይ እንኳን የሚሄድ ከሆነ። ነገር ግን አንድ እግር መሬት ረግጦ ሁለተኛውን እግር አንስቶ የተራመደ ይቀጥላል፣ ወደፊት ይቀጥላል። መኪና አራቱን ጎማ ነው የሚያሽከረክረው። ሰው ልጅ ግን አንዱን መሬት ላይ ረግጦ ሁለተኛውን አንስቶ ሌላውን እየደገመ ነው እርምጃውን የሚቀጥለው። በአንድ ጊዜ ሁለት እግር አንስቶ መሮጥ አይቻልም፣ መደመርም አይቻልም። የኤሊና ጥንቸል ሩጫ ውድድር ሊሆን ይችላል። ባለ ሁለት እግር የሚዘለው ጥንቸል ኤሊን አሸንፋለሁ ብሎ ሮጦ ሄዶ እስከምትደርሰኝ ድረስ ልረፍ ብሎ ኤሊ ቀስ ያለች አንዱን መሬት አንስታ ሌላውን እያደረገች የሩጫ ውድድር ቦታውን ጨርሳ ኤሊ ቁጭ ስትል ጥንቸል አሁንም አልመጣችም፣ እኔ ቀድሜ እዛ ደርሼ ለምን አላርፍም ስትል ኤሊን እዛ አግኝታ አፈረች። ዋንጫውን የበላችው ኤሊ ነች፣ ጥንቸል አልበላችም። ህገ መንግስቱን እስቲ እንፈትሽ። ለዚህ ሁሉ ወደ ሌላ ከምንሮጥ ይልቅ ለምንድን ነው ዝም ተብሎ የሚታየው? ህገ መንግስቱ እኮ ነው ይሄን ሁሉ ህዝብ የሚያስጨርሰው። ይሄ ሁሉ ነፍስ ጅምላ መቃብር እንዲቀበር ያደረገው ህገ መንግስቱ እኮ ነው። ለምንድን ነው ተሸክማችሁ በዛ ጉዳይ ላይ በዓለም ዙሪያ ላይ ያላችሁ? አሁን ስሪላንካንና ኮሎምቢያን እንደምታነሱ ሁሉ በህገ መንግስቱ ላይ ለምን አንጮህም? የምንመራው በኢህአዴግ፣ ህወሓት ኢህአዴግ በመሰረተው ህገ መንግስት ከሆነ ቁልፉን ሳትከፍተው በምን ኃይል ቤት ገብተህ መልካም ምግባር መሬት ላይ ሰርተህ ማሳየት ትችላለህ? ጁንታው ወያኔ የሚኩራራው እኮ መክፈቻውን በእጁ ስለያዘ ነው። ህገ መንግስቱ በምኒልክ ቤተ መንግስት አለ። የህገ መንግስቱ መክፈቻ ግን በጁንታው አሸባሪው ህወሓት እጅ ነው ያለው። ታዲያ በህገ መንግስቱ አንተም እየተመራ ለምን ትወቅሰዋለህ? ህገ መንግስቱን ለመሻር፣ ህገ መንግስቱን ለማሻሻል፣ በህገ መንግስቱ ላይ እንድንሞት፣ እንድንረሸን፣ ጅምላ እንድንቀበር የተቀመጠውን አንስተህ ይጠቅመኛል ብለህ እየሰራህ ለምን ታማራለህ? ቁልፍ ሳይኖርህ የሰው ቤት ከፍተህ መግባት ትችላለህ እንዴ? የራስህን እንኳን የሰው የራስህን ቤት ከፍተህ መግባት አትችልም። ቁልፍ ካለህ ነው። መኪናህን መንዳትም አትችልም ቁልፍ ከሌለህ። በሰው ኃይል ብታስገፋም መከራህን ፍዳህን ነው የምትቆጥረው። ቁልፍ ሳይኖርህ እንዴት ገፍተህ 4 ዓመት ሙሉ ትኖራለህ? ቁልፉ ተቆልፎ፣ መኪናውን ወይም በሩን ቆልፎ ጁንታው ህወሓት ኢህአዴግ ወደ ተነሳበት መቀለው መሽጎ አልሰጥም ቁልፉን ብሏል። አንተ ግን እዚህ እያንዳንድ ንጹሐን ህዝብን ታስጨርሳለህ። እሱም እኮ ህገ መንግስቱን አርቅቆ አሻሽሎ ከዚህ በፊት የነበረውን የሚሻለውን ወስዶ የማይሻለውን ጥሎ ነው መንግስት ሆኖ አገሪቱን ይመራ የነበረው። መንግስት አይደለሁም እንዳትል መንግስት ሆኖ ያለ በህዝብ አብላጫ ድምፅ ተመርጠህ ስልጣን የያዘው መንግስት በወያኔ ኢህአዴግ ህገ መንግስት እንዴት ህዝብን ያስጨርሳል? ይህንን መነጋገር ሲገባችሁ በዚህ ጉዳይ ላይ ትኩረት ሰጥታችሁ የህዝብን እልቂትና ሞት የሚያስከትለውን የሚያስፈጽመውን ማሻሻል የሚገባበትን ከፍተኛ ሩጫ በዛ ላይ መሄድ ሲገባችሁ አለቅን ብለን መጮህ የስሪላንካንና የኮሎምቢያን ንቅናቄ በኢትዮጵያ ውስጥ ለመተግበር ማሰብ ይጎዳናል። 4 ዓመት አይደለም፣ የአሸባሪ አዋጅ እኮ በአንድ 3 ወርም ባልሞላ ጊዜ ውስጥ ነው ያጸደቁት። አንድ አንቀጽ ማሻሻል አይደለም። የአሸባሪነትን አዋጅ ያጸደቀው መንግስት የገዳይን የአከፋፋይና የበደል ጫፍ ላይ የደረሰውን ህገ መንግስት አንቀጽ ማሻሻል ለምን ተሳነው? ይጠቅመኛል ብሎ ነው። በዛም እኔም ሊሰራበት ብሎ ነው። ትላንት ህወሓት ኢህአዴግ፣ ዛሬ ህወሓት ብልጽግና። ለዚህም ነው አሸባሪው ቁልፉን ይዘው ይዘናል ብለው ዓላማ የለሽ ኦነግ ሸኔን አሰልፎ ጅምላ ጭፍጨፋ የሚያስፈጽሙት። ነገ ወዲያ መንግስት ተብዬውን በአሸባሪነት ለመፈረጅ ቅንጣት የሚከለክላቸው መንገድ የሚገድባቸውም የለም። አሁን በእኛው ህገ መንግስት እየተዳደሩ እኛን አሸባሪ አሉ የሚሉት በህገ መንግስቱን ተንተርሶ መልሶ አሸባሪ ብሎ ማወጅ የሚከለክላቸው ምንም አይነት ህግ የላቸውም፣ የለውም። ሌላው እነሱ አላቸው። ህገ መንግስቱን በእጃቸው ይዘዋል። ይህንን አሸባሪ ህግ ይጠቅመኛል ብሎ ለ4 ዓመት የሚንቀሳቀሰው የሞት ነው ያስገደልነው እኛ ነን። ወደ ኮሎምቢያና ስሪላንካ ባንሄድ ትላንትናም ኢህአዴግ ህወሓት፣ ዛሬም ኢህአዴግ ብልጽግና የአንድ ሳንቲም ሁለት ገጽታዎች ተራ በተራ ሰውና እንስሳ በአንድ ሳንቲም አስጨረሱን። ትናንትናም ኢህአዴግ ህወሓት፣ ዛሬም ኢህአዴግ ብልጽግና የአንድ ሳንቲም ሁለት ገጽታዎች ተራ በተራ ሰውና እንስሳ በአንድ ሳንቲም ላይ ሆነው አስጨረሱም። በአንድ ኢትዮጵያ ላይ የኢትዮጵያ ህዝብ አለቀ። ፖለቲካ በኢትዮጵያ ውስጥ ከንጉስ አስተዳደር ስርዓት ወዲህ በፖለቲካ ስርዓት ከተሰማራችበት ጊዜ ጀምሮ የጅምላ ጭፍጨፋ እንዲህ ከ3000 በላይ ህዝብ በአንድ አካባቢ ዘር ተኮር እልቂት የደረሰበት የለም። የሁሉም 83ቱ ብሔረሰብ ለመንግስት አመራር አልገዛም ብሎ ያመፀው ከመመታ ውጪ ዘር ተኮር የሆነ በአንድ ብሔረሰብ ያነጣጠረ ጅምላ ግድያ በኢትዮጵያ ላይ ተፈጽሞ አያውቅም። ምናልባት ከዛሬ ስንት መቶ ዓመት በፊት ሰይጣናዊ መገለጥ በሚል መጽሐፍ ላይ እኔ ያገኘሁት አለ። የግራኝ መሐመድ ሰይጣናዊ መልእክት በሚል መጽሐፍ ላይ ያነበብኩት አለ። ግራኝ መሐመድ ከዚህ መልስ እስላም ሁን፣ ከዚህ መልስ ክርስቲያን ሁን ብሎ ክርስቲያን አልሆንም ማነው እስላም አልሆንም ያለውን እንደ ጨፈጨፈው እሱም ቢሆን ዘር ለይቶ አይደለም። እሱም ቢሆን ዘር ለይቶ አይደለም። አልሰልምም ብሎ በክርስትና ሃይማኖቱ ጸንቶ ከተጨፈጨፉት ማንኛውም ቢሆን እንጂ ዘር ለይቶ አይደለም። ዘር ለይቶ የተጨፈጨፈ በኢትዮጵያ ምድር ላይ ይህ የመጀመሪያው ታሪክ ነው። ይህንን ለመታገል የሚያስፈልገን በሀሳብ በላይነት ነው። በሀሳብ በላይነት ጥበብ ተክነን ነው። ከዜሮ ቁጥር በላይ ወደ ላይ ተደምረን ነው። የኔ ወንድም እንደ ኮሎምቢያና ስሪላንካ ትግል ስልት በኢትዮጵያ ውስጥ አሰማርተን ወደኋላ አሽቆልቁለን ሄደን አለመሆኑን እንድንረዳ ያስፈልጋል። በእርግጥም ይህ የሚሰማውና የሚደረገው ስሜታዊ አድርጎ አነጋግሮም ሊሆን ይችላል። ያ ንግግር ስሜታዊ ሆኖ አድርጎም ከሆነ በሀሳብ በላይነት በልጠን በመታየት ይህንን ማንበርከክ ያስፈልጋል። ትላንትናም ሲሞት የነበረውን ህዝብ ዳግም ባናስጨርስ፣ ትላንትናም ሲጎሳቆል የነበረው እየተሰደደ ያለው ህዝብ ዳግም እንዳናሰድድ፣ ኢትዮጵያ ኢትዮጵያ ነች። እውቀታችሁና ትንታኔያችሁ በህገ መንግስቱ ላይ ህገ መንግስታዊ ትንታኔ ብትሰጡ ህገ መንግስቱ ለኢትዮጵያ የሚፈይድ አይደለም በሚል ትንታኔ ላይ ተንተርሳችሁ ብትሰሩ ይሰየው ብዬ እቀበላለሁ። ስለዚህ በዚህ ሀሳብ ላይ ሰፊ ውይይት ለማድረግ ስለምንችል በሚቀጥለው ውይይት ላይ ይሄንን በዚህ ጉዳይ ላይ ብቻ ለመወያየት ጊዜ ወስጄ ይቀርባለሁ። ደህና ዋሉ፣ ደህና አምሹ።